ትውልድና እድገቱ በሳውዲ አረቢያ መካ መዲና ነው። ከልጅነቱ ጀምሮ እስከ ወጣትነቱ ድረስ ጊዜውን በዛ አሳልፏል። በመካ ትምህርቱንም ተከታትሏል። ሀገራችን ላይ በተለይም ደግሞ በጋዜጠኝነቱ ለሌሎች አርአያነት፣ ተምሳሌትነት ስማቸው ከሚጠቀስ መካከል አሁን ላይ የእርሱ ስም ተጠቃሹ እየሆነ መጥቷል። ለሀገሬ ብሎ ከሚኖርበት ከቀየው ወደዚች ሀገር መጥቶ በተለይም ደግሞ ለአንድ ሀገራዊ ትልቅ ጥሪ ራሱን መስዋዕት ያደረገ፣ ራሱንም በብዙ እየተገበረ ያለ ወጣት ነው። እያሳየ ያለም ወጣት ነው። ሙያው ጋዜጠኝነት ነው። በእውቀቱ ደግሞ ብዙ አንቱ የሚያስብሉ ጉዳዮች ከእርሱ ይገኛሉ። የመንግስት ሰራተኛ አይደለም፣ ዲፕሎማት አይደለም፣ ባለስልጣንም አይደለም፣ አምባሳደርም አይደለም። ከዚህ ጋር ተያይዞ በዲፕሎማት ረገድም ያገኘው ስልጠና የለም። ከመንግስት ምንም አይነት ልዩ መረጃ አልተሰጠውም፣ ወይንም የሚደረግለት የተለየ ነገር የለም። ሲነሳ በራሱ መልካም ፍቃድ፣ በራሱ የልብ ምኞት ነው። አሁንም ድረስ በዚህ የልብ ምኞቱ ኢትዮጵያን እያገለገለ ይገኛል። በአረቡ ዓለም በተለይም ደግሞ ከታላቁ የኢትዮጵያ ህዳሴ ግድብ ጋር ተያይዞ እርሱ ስለ ኢትዮጵያ በብዙ እየሞገተ ይገኛል። ዓለም አቀፍ መገናኛ ብዙሃን እርሱን በብዙ ያውቁታል። ሙሉ ስሙ መሐመድ ኢቢኑ መሐመድ አልአሩሲ ይባላል። የዛሬ የናሁ ፕሬስ እንግዳችን ነው። ጤና ይስጥልን፣ እንደምን ቆያችሁን የምንወዳችሁ ተመልካቾቻችን፣ ናሁ ፕሬሳችን ተጀምሯል። ዛሬ በታላቅ ሀገራዊ ጉዳይ ነው የምንወያየው። ይህ የታላቅ ሀገራዊ ጉዳያችን ዋነኛ መነጋገሪያ ርዕሰ ጉዳያችንና እንግዳችን ያደረግነው ደግሞ በዓለም አቀፍ መገናኛ ብዙሃን አንቱታን እያተረፈ ዛሬን ድረስ የዘለቀው፣ ከዚህም በኋላ ኢትዮጵያን በዓለም አቀፍ መገናኛ ብዙሃን ስሟን ከፍ እያደረገ ስለ ታላቁ የኢትዮጵያ ህዳሴ ግድብ እየሞገተ የሚገኘው አልአሩሲ ነው።
هنا نتطرق للتفاصيل. على هذه الوثيقة وطلبت فرصة لتأجيل المفاوضات في ظل التجاذبات السياسية الراهنة.
እንኳን ደህና መጣህ። Welcome.
አመሰግናለሁ። Thank you. شكرا لك يا ባሊፋል شكرا لك على استضافتك. سعيد بتواجدي معاكم وأتمنى أني أقدم المفيد لبلدنا ولشعبنا إن شاء الله.
ስለመጣህ በጣም ደስ ብሎኛል።
شكرا يا صديقنا يالفال على هذا الاستقبال. أتمنى أني أقدم من خلال منصتكم ناهو الشيء المفيد اللي يعني نستفيد منه جميعا، وأتمنى أنه أكون خفيف الظل عليكم. تحياتي لك ولفريق عملك.
Thank you so much. It's the refreshment question. You are too much long. I'm too much short. The difference is visible.
ممكن إذا ناسب نعطيك 2 سنتيمتر، 3 سنتيمتر.
በጣም ረጅም ነህ፣ እኔ ደግሞ በጣም አጭር ነኝ። በጣም ልዩነት ውበት ነው። ወደ ጥያቄያችን እንሂድ። የምናወራው ዛሬ ስለ ታላቁ የኢትዮጵያ ህዳሴ ግድብ፣ አንተ በተለይ ደግሞ በዓለም አቀፍ መገናኛ ብዙሃን ትኩረት ስለምታደርግበት፣ ስለምትሞግትበት ጉዳይ ነውና መቼ ነው የጀመርከው? ስለ ህዳሴው ግድብ መሞገት የጀመርከው መቼ ነው?
طبعا الجدل حول سد النهضة يعني ليس وليد اللحظة. لماذا اشتد الآن لو عدلنا السؤال؟
በህዳሴው ግድብ ላይ ያለው ውዝግብ አሁን የተፈጠረ አይደለም። ነገር ግን አሁን ለምን ባሰ፣ ለምን በሚዲያ ላይ ዋና ዜና ሆነ ብለን ጥያቄ ብንጠይቅ ይሻላል እላለሁ። ምክንያቱም አሁን እየጎላ የመጣው የኢትዮጵያ ሚዲያ ስላለ ነው። በዚህ ጉዳይ ላይ ለዘመናት ሲተረኩ የነበሩ ውሸቶች ሁሉ ግልጽ ሆነው ወጥተዋል።
عديدة. الخلاف حول السدود الإثيوبية وحقوق إثيوبيا في التنمية خلاف عميق.
በኢትዮጵያ ግድቦችና ልማት ዙሪያ ላይ ያለው አለመግባባት ጥልቅ ነው። በውስጡም ብዙ አካላት አሉ። አሁን እኛ የመጣነው በጣም እድለኛ ነን ብለን የምናስብበት ጊዜ ላይ ነን። ምክንያቱም ዓለም በሙሉ ኢትዮጵያ የህዳሴ ግድብ መገንባት ሙሉ መብት እንዳላት ታውቋል። እናም እነሱ እንደሚሉት ኢትዮጵያ ፍላጎቷ የግብፅን ሕዝብ ጥማት ውስጥ ለማስገባት ወይም ሱዳንን ለማስመጥ እንዳልሆነ፣ የጎረቤት ሀገሮችንም ስጋት ለማስከተል እንዳልሆነ ይህ ሁሉ እውነታ ግልጽ ሆኗል።
كشفت هذه الحقائق اليوم.
ስለዚህ በመካከላችን ያለው አለመግባባት የቆየ ነው ማለት እንችላለን። ነገር ግን በአሁኑ ጊዜ በእኛ ዘመን በጣም ከፍተኛ ደረጃ ላይ ደርሷል። ሀገራችን የኢትዮጵያ ሕዝብ ማለት ነው ምኞቱን ለማሳካት ቆሞ ተነስቷል።
أن تحقق تطلعات الشعب الإثيوبي المشروعة والتي هم محقون فيها تماما.
መነሻ ምን ነበር?
طبعا نستطيع أن نقول أن مثل ما
ቅድም እንደጠቀስኩልህ ችግሩ በጣም ጥልቅ ነው ማለት እንችላለን። ግብፅ ማንኛውንም አይነት አባይ ወንዝ ላይ የሚገነባ ልማት ትቃወማለች። የቆዩ የቅኝ ግዛት ስምምነቶች ይዘው ይህ ነው የእኛ ማስረጃ፣ እናም ይህ ነው መብታችን ይላሉ። ይህ ውድቅ የሆነ ማስረጃ ነው። ምክንያቱም እነዚህ ስምምነቶች ዋጋ ቢስ ናቸው። በህጋዊም ሆነ በባህላዊ መንገድ ተቀባይነት የላቸውም። በዚህም ዙሪያ ብዙ ጊዜ አውርተናል። የህዳሴው ግድብ ውዝግብ በብዛት የተጀመረው ኢትዮጵያ የህዳሴውን ግድብ ለመገንባት በጽናት በቆመችበትና የመሰረተ ድንጋይ በጣለችበት ጊዜ ነበር።
على أن تقيم سد النهضة، وعندما تم وضع حجر الأساس هناك بعض
አንዳንድ አካላት ኢትዮጵያ ከግብጽ የአባይን ውሃ አቋርጣለች የሚል ነገር ወይም እንደዚህ አይነት እርምጃዎችን ወስዳለች የሚል ነገር ብዙ ሀገራት ጋር በመተባበር ማሰራጨት ጀምረው ስለነበር፣ ኢትዮጵያ ግን እንደዚህ አይደለችም። ኢትዮጵያ ሀገሪቷ ላይ ድህነት እንዳለና በቂ የኤሌክትሪክ ኃይል አለመኖሩን ስታይ ኃይል የሚያመርት ግድብ ለመገንባት በጽናት ቆመች እንጂ እነሱ እንደሚሉት ውሃን የሚያባክን ግድብ አይደለም።
التي تولد الطاقة وليس تستهلك المياه كما يصورون سد النهضة.
ዛሬ እያልን ያለነው ይህ ክርክር ገና ከጥንት ጀምሮ ያለ ነው። አንዳንድ አካላት ኢትዮጵያ በቀጠናው ኃይል እንዲኖራት አይፈልጉም። ስለዚህ ኢትዮጵያን የማግለል ፖለቲካ እየተጠቀሙ ይገኛሉ። ምክንያቱም ኢትዮጵያ ሀያል ሀገር ከሆነች ለእነሱ እንደ ኪሳራ ነው የሚቆጥሩት። እነሱንም የበታች የሚያደርጋቸው ይመስላቸዋል። በራስህ ሜዳ ላይ ማሸነፍ ከፈለክ ህዝብህን ለማሳደግ ጣር። ፕሮጀክቶቹም ካሉህ አሳያቸው። ኢትዮጵያም ሆነች የኢትዮጵያ ህዝብ ይደግፍሃል። ነገር ግን ኢትዮጵያን በልማቷ ላይ ማደናቀፍና በህዳሴው ግድብ ላይ ወይም ኢትዮጵያ በምትገነባቸው ግድቦች የግብፅን ህዝብ ጥማት ውስጥ ልታስገባ ነው ማለት ከእውነት የራቀ ወሬ ነው። እዚህ ላይ ነው ክርክሩ ጀምሮ እስካሁንም የቀጠለው።
مشاريعها وتضلل الشعب وتقول أن الشعب المصري
ለ11 ዓመታት ሙሉ ያላለቀ ድርድር ውስጥ ነን። ፍላጎታችንም ፍትሐዊ ስምምነት ላይ መድረስ ነው እንጂ የኢትዮጵያና የኢትዮጵያን መብት የሚነጥቅ ስምምነት አይደለም የምንፈልገው።
ونحن نرى مفاوضات تلو المفاوضات، 11 سنة مفاوضات لم ننتهي منها حتى اليوم، آملين أن نتوصل إلى اتفاق عادل بالفعل وليس اتفاق يسلب الحقوق الإثيوبية وحقوق الشعب الإثيوبي.
የዓለም ሚዲያዎች ስለ ታላቁ ህዳሴ ግድብና ስለ ድርድሩ ያላቸው ግንዛቤ፣ እውቀት እንዴት ትገምተዋለህ?
وسائل الإعلام، نحن نتحدث هنا عن بعض وسائل الإعلام العربية أو عامة الوسائل الإعلامية العربية.
እየተወያየን ያለነው ስለ አንዳንድ የአረብ ሚዲያዎች ወይም ስለ አጠቃላይ አረብና የዓለም ሚዲያዎች ነው። እንደሚመስለኝ ሚዲያዎች ኢትዮጵያ ላይ ጠንካራ የሆነ ምክንያት ነበራቸው። ለምን ብንል ኢትዮጵያ ባለፉ ጊዜያት መብቷን እየተገበረች ባለችበት ወቅት ፕሮጀክቱ ምን እንደነበረ፣ ለምን እንደተሰራ ለታዛቢዎች ግልጽ ያደረገችበት ነገር የለም ነበር። ስለዚህ ሚዲያዎች ያላቸው የመረጃ ምንጭ አንድ ብቻ ነበር። እሱም የግብጽ ሚዲያ ወይም ግብፅን የሚደግፉ ናቸው።
ما هو هذا المشروع ولماذا بني هذا المشروع؟ فوسائل الإعلام ليس لها مصدر إلا مصدر.
በጉዳዩ ላይ እንደዚህ አይነት የሚዲያ ወከባ ስታይ ግንዛቤ መያዝ አዲስ ነገር አይሆንብህም። እንደሚታወቀው ሚዲያ አጥፊ መሳሪያ ነው። ማለትም በአስተሳሰብ ደረጃ አጥፊ መሆን የሚችል መሳሪያ ነው። ጦርነትም የሚያስነሳና ግጭቶችን የሚያባብስ፣ ፖለቲካዎችንም ይቀያይራል። ሚዲያዎች ጠንካራ መሳሪያ ናቸው።
الأسلحة التي قد تكون فتاكة فكريا حتى
በአሁኑ ጊዜ ኢትዮጵያ ከነበረችበት የረጅም ጊዜ እንቅልፍ እንደ መነሳት እያለች ነው። ከዚህ በበለጠ ቢሆን እያልን ብንመኝምና ሚዲያዎች የኢትዮጵያን ስም ለማጥፋትና የኢትዮጵያን አቋም ለማግለል የህዳሴውንም ግድብ ፋይል ለማጥቆር በሚደረጉ ሙከራዎች ላይ መልስ ለመስጠት በሚያስችል ደረጃ ላይ ቢሆን ነው የምንለው። የዓለም ሚዲያዎች አሁን በምንፈልገው ደረጃ ባይሆኑም እየተገነዘቡ መጥተዋል። እኛም እውነታውን ማስተላለፍ ጀምረናል። በዚህ ብንቀጥል በጣም ደስ ይለኛል። ስለዚህ ከግል ጥቅማ ጥቅሞች ርቀን የሀገርና የኢትዮጵያን ሕዝብ የሚጠቅም ነገር ላይ ትኩረት ማድረግም አለብን።
وتشويه صورة ملف سد النهضة. وسائل الإعلام العالمية بدأت اليوم تتفهم، وإن كان إلى حد ما، ليس إلى الحد المطلوب أو الذي نرجوه، ولكن بدأنا نوصل الحقيقة، ونتمنى أن نستمر كذلك بحيث نتجرد عن مصالحنا الشخصية ونركز ونغلب على مصلحة الوطن والشعب الإثيوبي.
የግብጽ መገናኛ ብዙኃን በተደጋጋሚ የሚያወጣቸው መረጃዎች አሉ። በተለይም ደግሞ የውሃ ባለቤት እኛ ነን፣ በውሃ ባለቤትነትና በግድቡ ግንባታ ላይ የሚያወጧቸው መረጃዎች አሉና ምን አይነት ተጽዕኖ አለው እሱ?
في الحقيقة هذا أمر يطول نقاشه، ولكن أحاول قدر الاستطاعة أن أختصر هذا الأمر.
በእርግጥ ይህ ጉዳይ ረጅም ውይይት ያስፈልገዋል። በምችለው አቅም ማሳጠር እፈልጋለሁ። እነዚህ በአባይ ወንዝ ዙሪያ ስለ ግብፅ ድርሻ የሚያወሩት አሁን ስለ ኢትዮጵያ ባለቤትነት አይደለም የሚናገሩት። ምንም እንኳን ሁላችንም የምናውቀው ጉዳይ ቢሆንም ግብፅም ሆነ ሱዳን ያሉት ወንድሞች ወይም በመላው ዓለም ሆነ ወንዙ ከኛ ሀገር እንደመነጨ ያውቃሉ። እኛም እያልን ያለነው ይህን ውሃ በፍትሐዊ መንገድ መጠቀም እንፈልጋለን። እነሱ ግን እኛ ኢትዮጵያ ውስጥ ልማት ነው የምንፈልገው፣ ግድቡ እንዲሰራ እንፈልጋለን። ነገር ግን የግብፅ ድርሻ ምንም ሳይቀነስ መሆን አለበት ይላሉ።
سد النهضة بشرط ألا تنقص حصة مصر من مياه النيل. هل تعلمون كم هي هذه الحصة؟ 55
የግብፅ ድርሻ ስንት እንደሆነ ታውቃለህ? 55 ሚሊየን ኪዩቢክ ሜትር፣ የሱዳን ድርሻ ደግሞ 18 ሚሊየን ኪዩቢክ ሜትር አካባቢ ነው። ለኢትዮጵያ ያስቀሩት ድርሻ ዜሮ ነው። ያም ሆኖ ግን ኢትዮጵያ ውሃው እንዲጎድል ትፈልጋለች እያሉ ያወራሉ። በግብፅና በግብፅ ሕዝብ ላይ የሚደርሰው የውሃ መጠን በመቀነስ በግብፅ ላይ ጥማትና አሉታዊ ተጽዕኖ አሳድራለችም ይላሉ። ወንድሜ፣ እኛ የምንለው ውሃውን መጠቀም የምንፈልገው ኢትዮጵያን የሚጠቅም ነገር ሁሉ ነው። ኢትዮጵያ ከመሬቷ የሚመነጨው የአባይ ወንዝ ባለቤት አይደለችምን?
إثيوبيا، أليست إثيوبيا هي المالكة
እሷ ተፋሰስ ሀገር ናት ብለን ከተስማማን መብቶቿ ታዲያ ምንድን ናቸው? በእርግጥ ያው እነሱ ጋር የኢትዮጵያ መብት የሚባል ነገር የለም። ለኢትዮጵያ ማንኛውንም መብትና እውቅና መስጠት አይፈልጉም። ይህም በባለስልጣናቸው ተገልጿል። እነዚህን ከፍተኛ ድርሻዎች ኢትዮጵያን ሲጠይቁ የመለስንላቸው መልስ እኛ ፍትሐዊ የሆነ አጠቃቀም ነው የምንፈልገው እንጂ ውሃውን ማገድ አይደለም፣ የጎልፍ ሜዳዎች ላይ ወይም የማንፈልጋቸው ፕሮጀክቶች ላይ ውሃውን እናባክናለንም አላልንም። እኛ እያልን ያለነው 70% በላይ የኢትዮጵያ ሕዝብ ድህነት ውስጥና ያለ ኤሌክትሪክ ኃይል ነው። በጣም የሚያሳዝኑ ፎቶዎች ስለ ኢትዮጵያ ሕዝብ ችግር እንደተስፋፉ አይተናል። እነሱ ስለ እነዚህ ድርሻዎች የሚያወሩ ከሆነ አንድ ጥያቄ እንጠይቃቸዋለን። ኢትዮጵያ በአባይ ላይ ለእናንተ ዘበኛ ናት ወይ? እናም በምን ሕግ ነው ኢትዮጵያ ድርሻዋን አሳልፋ እንድትሰጣችሁ የምትፈልጉት የምትጠይቁ እንላቸዋለን። የምትጠይቁትን ባለቤትነት በግልጽ እንኳን ባታወጡት በአቤቱታዎቻችሁም ሆነ በድርድር ነጥቦች ውስጥ እያነሳችሁ ምንድን ነው የምታገኙት? ባጭሩ ይህን ይመስላል እኛ የምንላቸው።
فإذا رأينا بأنهم يتحدثون عن هذه الحصص نسألهم سؤالا واحدا: هل إثيوبيا حارسة لكم على هذه المياه؟ وبأي عرف تريدون أن تتنازل إثيوبيا لكم عن هذه الملكية التي تطالبونها حتى لو لم تصرحوا بها صراحة، إلا أنكم تطالبون بها في مضمون مطالباتكم ونقاطكم في المفاوضات؟ هذه هي المسألة يعني بكل اختصار.
ግብጽ በአረብ ዓለም ላይ በተለይም ደግሞ የአረብኛ ቋንቋ ተናጋሪ በመሆኗ የፈጠረችው ተጽዕኖ አለ።
العالم العربي القريب جدا من اثيوبيا والذي يكن لاثيوبيا كل خير، يكن لاثيوبيا التقدير والاحترام.
ለኢትዮጵያ በጣም ቅርብ የሆነው የአረቡ ዓለም ለኢትዮጵያ መልካም ነገርን የሚያስቡ፣ ኢትዮጵያን የሚያከብሩና የሚገባትን ቦታ የሚሰጡ ናቸው። ግብፅም ከእነሱ ውስጥ ትገኛለች። ግብፅም የኢትዮጵያ ሀገራዊ ደረጃ ታውቃለች። የኢትዮጵያም ሕዝብ ምንም ጉዳት እንደማያደርሱም ታውቃለች። ነገር ግን እንደምናውቀው የአረቡ ዓለም አእምሮ ሊቀበለው በማይችል እውነታ ከሚያጭበረብሩ ሚዲያዎች ተጽዕኖ አድርጎባታል ግብፅን። ስለዚህ እኛ በበኩላችን ይህንን ሁኔታ ግልጽ ማድረግ ጀምረናል።
من خلال جذب الناس وإثارة الهلع في قلوبهم وتزييف الحقائق الواقعية.
ኢትዮጵያ ግድብ የመገንባት መብት እንዳላት ታውቋል። የሚፈለገው ፍጥነት ላይ ባንሆንም እንኳን ለረጅም ዓመት ለአንዳንድ ፖለቲካዎች ተብለው የተደበቁና በሀገራችን ላይ በግድ የተደነገጉ እውነታዎችን በአላህ ፍቃድ ሙያዊና ግልጽነት በተሞላ መንፈስ ግልጽ በሆነ መንገድ እያስተላለፍን እንገኛለን።
بالتالي بدأنا اليوم نوضح هذه الصورة، والعالم بات يدرك أحقية إثيوبيا بهذا السد، وإن كنا يعني لسنا يعني في تلك السرعة المطلوبة المرجوة في إيصال هذه الرسائل، إلا أننا بإذن الله سنوصل هذه الرسائل بكل احترافية وشفافية ومنطق، نوضح لهم الحقائق التي غيبت عنهم لسنين وعقود من الزمن لأجل بعض السياسات التي فرضت على بلادنا فرضا.
አሜሪካ እንግዲህ እንደምታስታውሰው አላሩሲ በቅርቡ በዶናልድ ትራምፕ ከስልጣን ሳይወርዱ በፊት ግብጽ አሜሪካ ወደ ድርድሩ እንድትመጣ እንድታደራድር ጠይቃ ነበረ። ዋሽንግተን ሄደው ነበረ ሶስቱ ሀገራት ተደራዳሪዎች። ከዛ ኢትዮጵያ ደግሞ ያው ድርድሩን አልቀጥልም ብላ መውጣቷ ይታወሳልና የአሜሪካ ወደ ድርድሩ መጠራት ለኢትዮጵያ ተጽዕኖ ነበረው?
طبعا كان لإثيوبيا بعض النقاط وبعض الاستراتيجيات حول قضية سد النهضة، وعندما تدخلت واشنطن في هذه القضية أو في هذه الأزمة.
ምናልባት የሀገሪቱ ከፍተኛ አመራሮች የአሜሪካ ሽምግልና ሚና ልክ ያለፈ ነገር እንዳለው ስላስተዋሉ ኢትዮጵያ በድርድሩ በጊዜ ራሷን እንድታገል አድርገዋል። በእርግጥ ኢትዮጵያ የተወሰኑ የራሷ ስትራቴጂዎችና ነጥቦች ነበሯት። ዋሽንግተንም በዚህ ጉዳይ ውስጥ ራሷን እንደ ሸምጋይ ስታቀርብ ኢትዮጵያ አልተቃወመችም። ከግብፅና ከሱዳን ወንድሞች ጋር በጋራ በመሆን ዋሽንግተን ሂዳ ነበር። ስታዩ ግን ይህ ሽምግልና አሉታዊ ተጽዕኖ እንዳለውና ገለልተኛ ያልሆነ ሽምግልና መሆኑን ተገነዘበች። ኢትዮጵያም ከሽምግልናው ራሷን በፍጥነት አገለለች። ብዙ ሰዎች ተቿት። ዓለም ሁሉ በጣም ተቃወማት። ግብፅም በቀረበው ስምምነት ላይ ፈረመች። ዓለምም ስለ ስምምነቱ የሚያውቀው ምንም ነገር አልነበረም። ነገር ግን ከትራምፕ የመጨረሻ መግለጫዎች በኋላ ነው እውነታው ግልጽ የሆነው። የኢትዮጵያ አቋም በጥበብ የተሞላና ስኬታማ አቋም መሆኑ ተረጋግጧል።
ولا زالوا متيقظين لكل الممارسات التي ربما تريد وتهدف إلى أن تسلب حقوقهم وتجعلهم في
ኢትዮጵያውያን ድሮም ሆነ አሁን የነቁ ናቸው። የእነሱ መብት መንፈግና መንቀሳቀስ በማይችሉበት ቦታ ላይ ማድረግ ነበር የተፈለገው። ስለዚህ ራሷን ቀደም ብላ አገለለች። አቋሟም ትክክል እንደነበረ ማየት ችለናል። በእርግጥ አሜሪካ በጉዳዩ ውስጥ በጥልቀት መግባቷ መካድ የማይቻል ነው። አሉታዊ ተጽዕኖም ነበረው። አደራዳሪ አካላት በተለይ ለአፍሪካ ህብረት የድርድሩ ተቆጣጣሪዎች ሁሉ የአውሮፓ ህብረት ታዛቢዎች ጥርጥር ውስጥ ገብተዋል። ፕሬዚዳንት ትራምፕ በነበረው ሽምግልና አጠራጣሪ እንደሆነም ተመልክተዋል። በእርግጥ በአሜሪካና በኢትዮጵያ መካከል ያለው ግንኙነት ጠንካራ እንደሆነ ማስታወስ ይኖርብናል።
إلى عمق العلاقات الإثيوبية الأمريكية.
የፕሬዚዳንት ትራምፕ መግለጫም ግለሰባዊ መግለጫ መሆኑን መረዳት እንችላለን። ከእያንዳንዱ በአካባቢው ሀገሮች ጋር ለመቀራረብና ለአንዳንድ ለፖለቲካ ትርፍ ሲባል ነበር የተደረገው። እንደ እኔ እይታም ሆነ እንደ ታዛቢዎች ትራምፕም ሆነ አንዳንድ ሌላ አካላት ተቃራኒ የሆነ ውጤት ነው ያጋጠማቸው።
يعني وربما يعني لتحقيق مكاسب سياسية، بل من المؤكد أنها لتحقيق مكاسب سياسية معينة، ولكن في نظري وفي نظر العديد من المراقبين أنها أتت عكسية على عكس ما يريدها ترامب وعلى عكس ما تريده بعض الأطراف التي كانت معه في هذا الشأن وفي هذا الأمر المدبر بليل.
ምን ያህል መገናኛ ብዙሃን ሚዲያ ላይ ቀርበሃል? አረቡ ዓለም ላይ በጣም ታዋቂ ነህ፣ በጣም ዝነኛ ነህ። አልጀዚራ ላይ፣ ሌሎችም ይሄ በአረብኛ ቋንቋ የሚናገሩ ሚዲያዎች ላይ ወደ ኢትዮጵያ ከመምጣት በፊት፣ ኢትዮጵያ ከመጣ በኋላ በቀጥታ የሚደረጉ ክርክሮች ላይ በጣም ታዋቂ ነህ እና ምን ያህል ሚዲያዎች ላይ ቀርበህ ነበረ?
والله لا أملك بعض الأرقام ولا أستطيع التقدير للأسف لكثرة هذه المقاطع، وهذا شرف لي أن أكون صوت يتحدث.
ትክክለኛ የሆኑ ቁጥሮች የለኝም፣ መገመትም አልችልም። ብዙ ከመሆኑ የተነሳ ይህም ለእኔ ትልቅ ክብር ነው። የአገሪቷን ጉዳይ የማስተላልፍ በመሆኔ ከሀገሬም ከሕዝቤም ጎን የምቆምበት፣ በእነሱም ስም ተናጋሪ ሁኜ መቆሜ ለእኔ ትልቅ ክብር ነው። እንደ ጠቀስከው በአልጀዚራ ላይ ነበር መቅረብ የጀመርኩት። ከዚያም ቢቢሲ፣ ከዚያም ብዙ የአረበኛ ሚዲያዎች ላይ፣ ሁሉንም ማለት ባልችልም በኢትዮጵያ ተቃዋሚ የሆኑ ሚዲያዎች ላይ እንኳን ቀርቤያለሁ። የኢትዮጵያ ሕዝብ ማለት የሚፈልገውን ሁሉ ቀርቤ በብቃት ተናግሬያለሁ። ባላህ ፍቃድ ሆኖ ትንሽ ማሳሰቢያ ልስጥ። ለመጀመሪያ ጊዜ የቀረብኩበት አልሸርቅ በሚል ቻናል ላይ ነበር። ሁለት ተቃዋሚዎች ጋር ነበር ስከራከር የነበረው። ከዚያ ፕሮግራም በኋላ ነው ተቀባይነትን ያገኘሁት። ኢትዮጵያውያንም ለመጀመሪያ ጊዜ ያወቁኝ ከዚያ በኋላ ነበር።
هو كان لي يعني مادة مرئية رددت فيها على إعلاميين اثنين، أظنها في قناة الشرق، هي قناة معارضة لمصر، وهذا المقطع يعني
ሁለቱ ተከራካሪዎች ምንም እንኳን የግብፅ መንግስት ጥብቅ ተቃዋሚ ቢሆንም የግብፅን አቋም ሲከራከሩ ነበር የነበሩት። የቀረብኩባቸው ጊዜዎች ብዙ ናቸው ማለት እንችላለን። ዓለም አቀፍ ሚዲያዎችም ላይ የቀረብኩባቸው ጊዜዎች ነበሩ። እንደውም አንዳንድ ጓደኞቼ የሚሉትን ክሊፖች አይቼ መቼና እንዴት እንደነበር ማስታወስ አልችልም ነበር። ፕሮግራሙ ላይ መቅረቤን ብቻ ነበር የማስታውሰው። ስማቸውን የማላውቀው ሚዲያዎች ነገር ግን ብዙ ተከታይ ያላቸው ላይም ቀርቤያለሁ። እነዚህ ሁሉ በደረቴ ላይ እንዳለ የክብር ባጅ አድርጌ ነበር የምቆጥራቸው። ይህም ሁሌም የሀገራችን ጥቅምና ደህንነት እንደምንመርጥ ያረጋግጣል።
أتذكر متى كان هذا اللقاء وكيف كان، مجرد يعني أنظر إليه فقط وأتذكر بأنني نعم ظهرت في هذا.
እኛ ለዚች ሀገር አምባሳደሮች ነን። በኢትዮጵያውያን ልቦች ውስጥ አለን። የተማርነውም ሁሉ ሀገራችንን ለመጥቀም መዋል አለብን። በረጅም ጊዜ በድህነትና በመገለል የተወጋውን ሕዝባችንን ምኞቱን ለማሳካት በፍትህና በሀቅ መቆም አለብን።
أعتبرها وسام فخر على صدري لأؤكد بأننا دائما نحرص على سلامة المصالح الوطنية الإثيوبية، وأننا سفراء لهذا الوطن حتى وإن كنا في قلوب الإثيوبيين كذلك، إلا أننا ينبغي أن نجسد ما تعلمناه في خدمة أمتنا وما نؤمن به من حق وعدالة وتطلعات وعدل نريد أن يسود مجتمعاتنا التي عانت من الفقر والتهميش لسنين طويلة.
ግብጾች ምን ይሉሃል? በተለይ ሌሎቹ ሰዎች ምን ይሉሃል? ኢትዮጵያዊ ነህ ወይንስ ለምንድን ነው አንተ ስለ ኢትዮጵያ ይህን ያህል የምትከራከረው፣ ስለ ግድቡ ይህን ያህል የምትከራከረው ለምንድን ነው የሚሉህ አሉ? በተለይ ከግብጾች።
طبعا أنا أترفع عن هذه المهاترات معهم، وإن كنت في البداية أغضب يعني من الاستفزاز.
በእርግጥ ከእንደዚህ አይነት ክርክሮች ራሴን አርቃለሁ። ከእንደዚህ አይነት አሉታዊ ቅስቀሳም ለመጀመሪያ ጊዜ ላይ ብናደድም ለሚዲያው አዲስ ስለነበርኩ እንደዚህ የከፋ የሆነ ጥቃት ይመጣል ብዬ አላሰብኩም ነበር። ነገር ግን እነሱ ተጨባጭ ጉዳዩን ትተው ግለሰብ ላይ ትኩረት ሲያደርጉ ትቻቸዋለሁ። እኛ ስለ ህዳሴው ግድብ ስናወራ እነሱ ስለ መሐመድ አላሩሲ ማንነት ያወራሉ። ስለ ዶክተር አብይ፣ ስለ አቶ ገዱ አንዳርጋቸው፣ ስለ መስኖ ሚኒስትር፣ ስለ ብዙ ግለሰቦች ማንነት ላይ ይናገራሉ። እነዚያ በአንዳንድ ሚዲያዎች ላይ የሚሰድቡን ትኩረታቸውን እነዚህ ነገሮች ላይ ሲያደርጉ ታያቸዋለህ። መሐመድ አላሩሲ ኢትዮጵያዊ አይደለም፣ የእስራኤል ሰላይ ነው፣ የሙስሊም ብራዘር ፓርቲ አባል ነው፣ የሞሳድ አባል ነው ብለው አውርተውብኛል። በአባይ ጉዳይ ላይ ከአንዲት የገልፍ ሀገር ጋር በመሆን ሴራ ይጠነስሳል ብለውም አውርተዋል። ለእነሱ በአንድ የተለመደ የአረብ አባባል ነበር መልሱን የሚሰጣቸው። ምን ይላል መሰለህ? ተናጋሪው እብድ ከሆነ አድማጩ ጤነኛ ነው እላቸዋለሁ። በእኛ በኩል እናልፋቸዋለን፣ ባለማወቅ ነው በማለት ምክንያት እንሰጣቸዋለን። አስተሳሰባቸው ሰፊ እንዲያደርጉም እንመኛለን። ጉዳዩ በዋናው ርዕስ ላይ እንዲመለከቱት እንጂ የሰው ማንነት ላይ ትኩረት ማድረግ አቁሙም እንላለን። ሰዎች እንኳን ቢቀያየሩ የአገር ጥቅም እንዳለ ነው የሚሆነው። ባጭሩ ይህን ይመስላል።
مجنونا فالمستمع عاقل. هذا هو الأمر باختصار، ونحن نغض الطرف عن هذا ونعذرهم يعني في الحقيقة لجهلهم، نعذرهم بأنهم ربما لم يدركوا الحقيقة. نتمنى لهم أن يوسعوا مدارك فهمهم وينظروا إلى القضية في أصلها ولا ينظروا إلى الأشخاص، لأن الأشخاص حتى لو تغيروا فإن مصالح الوطن بإذن الله باقية.
የትኛው ነበረ በጣም ለአንተ የማትረሳው ይሄ ቀጥታ ያረካቸው ክርክሮች ላይ በተለይ ስለ ግድቡ የማትረሳው ዛሬ ድረስ የምታስታውሰው የትኛው ክርክር ነው? ምንድንስ ነበረ ጉዳዩ?
في الحقيقة هي يعني كثيرة هذه المواقف، لكن أذكر لك مقطع قريب وربما نشرته في بعض وسائل التواصل الاجتماعي. هو مقطع لإحدى
ብዙ አጋጣሚዎች ናቸው፣ ግን በአንድ በቅርብ ጊዜ ያጋጠመኝን አስታውሳለሁ። በመገናኛ ብዙሃንም ላይ ለቅቄዋለሁ። አንድ ተከራካሪ ጋዜጠኛ ነበር፣ መሐመድ ሐሚድ ይባላል። ከዚህ ጋዜጠኛ ጋር አልሐሳድ በሚለው ፕሮግራም በአልጀዚራ ላይ ቀርበን ነበር። ሞባይሉን አወጣና እኔን ማናገር ጀመረ። ራሱንም መቆጣጠር አልቻለም። እኔ ግብጾችን ይጠላል በማለት ከእንደሱ አይነት ጋዜጠኛ የማይጠበቅ ለየት የሚል የአካል መንቀጥቀጥ ያሳይ ጀመር። ራሴን ከሳቅ መቆጣጠር አቅቶኝ ነበር፣ ግን ዋጥ አደረግኩት። የእሱንም ቁጣ ለመቀነስ ሞከርኩ። የአልጀዚራ ጋዜጠኛ የነበረው ሐሰን ጀማል መሰለኝ በስልክ ደውለህ ተቆጣው ተብሎ ተነገረው። ገጠመኙ ያሳየን ነገር ቢኖር እውነትነት የያዘ መረጃ ያለው ሰው በኃይል መከራከር አይሞክርም። መረጃ ካለህ አሳይ፣ አቅርብ እንዳልኩህ ጉዳዩን ትተውና ወደ ግለሰብ ማጥቃት ዞረዋል። የፕሮግራም እንግዳም ራሱን መቆጣጠር አልቻለም። ዝም ብሎ መናገር ጀመረ። ጋዜጠኛው እስከሚያቆመው ድረስ ካጋጠሙኝ መካከል አንዱ ይሄ ነው። በአላህ ፈቃድ በጣም ብዙ ያሳለፍኳቸው አጋጣሚዎች አሉ። ምክንያቱም ነገሩ ባጭሩ የማምንበት ጉዳይ ነው። ንግግርህ ከልብህ ከሆነ የምትናገረው የሚያዳምጥህ ሰው ልብ ውስጥ በእርግጥም ይደርሳል። ንግግርህ ደግሞ ከምታምነው ነገር ውጭ የተለየ ከሆነ ሰው አይቀበልህም። በውስጥ ያለውን አንዳንዶች ቅር ቢላቸው እንኳን ንገራቸው። ባጭሩ ከአጋጣሚዎች አንዱ ይሄ ነው። ወንድሞቻችን ማረጋገጥ ይችላሉ። ሌሎች አጋጣሚዎችንም በፌስቡክና በዩቲዩብ ድረገጾቼ ላይ ማግኘት ትችላላችሁ።
وسائل الإعلام هي لا تنسى بالتأكيد. هناك مقاطع تفاعل معها الإثيوبيون وأثرت كثيرا على الإثيوبيين بفضل الله، لأن الأمر باختصار هي حاجة واحدة أؤمن بها: إذا خرج كلامك من قلبك ومن صميم قلبك فحتما سيصل إلى صميم قلب من يستمعك. فإذا كان كلامك مغايرا لما تعتقد به، هنا المسألة لا يتقبلك الناس. أخرج لهم ما في داخل نفسك حتى لو استاء البعض. لأجل ذلك المواقف هذه ربما يعني يستطيع الأخوة مراجعتها أيضا. هذه إحدى المواقف باختصار، لعلكم تجدون المزيد منها في صفحتي على الفيسبوك واليوتيوب.
ግብጾች በጣም አሁን በሶስቱ ሀገራት ድርድር ላይ በትልቁ እየተከራከረች የምትገኘው ግብጽ ነች። የውሃው የግድቡ ጉዳይ ላይ ማለት ነው።
ምናልባት ግን አላሩሲ፣ ውሃው አባይ ወንዝ ከግብፅ ተነስቶ ወደ ኢትዮጵያ የሚመጣ ቢሆን ምን የሚፈጠር ይመስል ነበር?
يعني هذا سؤال أكدت عليه في بعض الحلقات، وذكرت بأن يعني حتى أنني لم أتهمهم، رغم أن يعني أشقاءنا بعض الكتاب من السودانيين قال والله ما بيدوا لكم قطرة واحدة.
ይህን ጥያቄ በአንዳንድ ፕሮግራሞች ላይ አንስቼው ነበር። እንደተናገርኩት ከሆነ እኔ እነሱን አልተቸሁም። ሆኖም አንዳንድ የሱዳን ጸሐፊዎች የአባይ ወንዝ ከግብፅ የሚፈስ ቢሆን ኖሮ አንድም ጠብታ አያቀምሱም ብለው ጽፈዋል። እኛ የምናወራው ስለ ህዳሴው ግድብና በህዳሴው ግድብ ጉዳይ ኢትዮጵያ ያላትን አቋም ስለሚቃወሙት ነው። እነሱን ነው ይህንን ጥያቄ የምንጠይቃቸው። አባይ ወንዝ ከግብፅ ነው የሚነሳው ብላችሁ አስቡት። ኢትዮጵያ ደግሞ ከወንዙ ለመጠቀም ፈለገች እንበል። አሁን ላይ ግብፅን የሚደግፉ ሀገሮች ጸጥ ይሉ ነበር። ስለ ጉዳዩም አያወሩም ነበር። ማንም ዞር ብሎ አያይንም ነበር። አሁን ራሱ ኢትዮጵያ ብዙ ጊዜ ፕሮጀክቶች መስራት እንደምትፈልግ አሳውቃ ነበር። የግብፅ ፖለቲከኞች ፕሮጀክቶቹ እንዳይሰሩ ያግዱ ነበር። በኢትዮጵያ ላይም ፕሮጀክቶች እንዳይሰሩ ጣልቃ ይገቡ ነበር። አሁን ሁሉም ነገር ተቀይሮ ኢትዮጵያ መጠቀምም መጥቀምም እንደምትፈልግ አይተናል።
فكانت تواجه بأن مصر أو بعض السياسيين في مصر يوقفون هذه المشاريع ويتدخلون في
የህዳሴው ግድብ ለእነሱም ጥቅም አለው። ይህ የመሐመድ አላሩሲ ወይም ኢትዮጵያ መንግስት ንግግር አይደለም። ባለሙያዎች ያረጋገጡት ነገር ነው። ግድቡ ለሁሉም ጥቅም አለው። ግብፅ ሱዳን የእኛ ደጋፊ ናት ነው የምትለው። የሱዳን ባለሙያዎች ያሉትን እስኪ ተከታተሏቸው። የህዳሴው ግድብ ለኢትዮጵያ፣ ለሱዳንና ለግብፅ ጥቅም እንዳለው ነው የተናገሩት። እነሱ ግን ፍላጎታቸው ኢትዮጵያ እንዳትጠቀምና ኢትዮጵያ ሀያል ሀገር እንዳትሆን፣ በአካባቢው የሚገባትን ቦታ እንዳትይዝ ነው ጥረታቸው። የኢትዮጵያ ብሔራዊ ጉዳቶች ውስጥ እንደዚህ አይነት ጣልቃ ገብነት በጥብቅ እንቃወማለን። የምትፈልጉን ነገር ምንድን ነው ብለን ጠየቅናቸው። ነገር ግን ስለ ታሪካዊ ድርሻቸው ነው የሚያነሱት። የግብፅ የውሃ ድርሻ ምንም መቀነስ የለበትም ብለው ያስፈራራሉ። በተጨማሪም ግብፅ ላይ ሊደርስ በሚችል ማንኛውም ድርቅ ኢትዮጵያ ኃላፊነት መሸከም አለባት ይላሉ። ኢትዮጵያ ይህን ሁሉ ነገር ጥበብ በተሞላበትና በተረጋጋ መንፈስ ነበር ስታስተናግድ የነበረው። የሁሉንም ጥቅም ከግምት ውስጥ በማስገባት የግድቡን የግንባታ ስራ ቀጠለች።
ولأجل المرونة قالت لهم ما هي مطالبكم؟ تعالوا وأخبرونا ما هي المرونة التي تريدونها. فإذا بهم يتحدثون عن الحصص التاريخية.
መለስ ስንበልና ወንዙ ከካይሮ ነው የሚፈሰው ብለን ብናስብ አንዳንድ ሱዳናዊ ወንድሞች እንደጻፉት፣ አንዳንድ ታዛቢዎችም እንደተናገሩት አንድ ጠብታም ውሃ አያቀምሱንም ማለት ባንችልም፣ ነገር ግን የኢትዮጵያ የውሃ የመጠቀም መብት ጥያቄ ዞር ብሎ ማንም የሚያየው አልነበረም ነበር።
واعتبرت كافة المصالح المشتركة بين الشعوب الثلاثة، فأقدمت على مواصلة أعمال سد النهضة. وإذا كانت المسألة يعني إذا مثلا كان النهر ينبع من القاهرة، لا أستطيع أن أقول أنهم ربما لن يوافقوا على قطرة واحدة. هذا كلام بعض الأخوة السودانيين وبعض المراقبين للمشهد، لكن أقول أن الأمر ربما لن يلتفت إلى إثيوبيا وإلى مطالبها لأجل أن تستفيد من هذه المياه.
አላሩሲ፣ ኢትዮጵያ ውስጥ በተለይ ከዚህ ከግድቡ ጋር ተያይዞ በጣም በርካታ ወጣቶች በ social media፣ በማህበራዊ ትስስር ገጽ በርካታ ወጣቶች ስለ አባይ ጉዳይ ብዙ ነገር ይጽፋሉ፣ ብዙ ነገር ያስነብባሉ። መገናኛ ብዙሃንም እንግዲህ እኛን ጨምሮ አንተ ፕራይም ቲቪ ላይ ጀምረሃል ብዙ ፕሮግራሞችን፣ ሬዲዮ ላይም እንደዚሁ የሚተላለፉ አሉና የዚህ ስለ አባይ ግድብ ሚዲያው በተለይ የኢትዮጵያ ሚዲያና social media ው ላይ ያለውን activity እንዴት ታየዋለህ? ወጣቶቹ እንዴት ናቸው? እንደው በደንብ የግብጾችን ያህል እንኳን ባይሆን ወደ እነሱ የሚቀርብ አይነት ስራ እየተሰራ ነው። እንዴት ትገምታለህ አንተ ይሄንን?
بالتأكيد، يعني عندما نشاهد أن هذا الكم من الشباب، من هذه الطاقات التي أتت مثلنا يعني من بلاد من الدول العربية.
እንደዚህ አይነት ብዙ ወጣቶች እንደኛ ከአረብ ሀገራት ወይም ከአሜሪካና ከአውሮፓ የመጡ ሆነው ለህዳሴው ግድብ ሲከራከሩ አይተናል። እነዚህን ሰዎች በጣም ነው የምንደግፈው። እነዚህን ወጣቶች በጣም ነው የምናበረታታው። ቀጥሉበትም እንላለን። ለዓለም የምናስተላልፈው መልእክት ኢትዮጵያን የሚመጥን መልእክት መሆን አለበት። አንዳንድ የአረብ ዓለም ሚዲያዎች ጉዳዩን ከምን አቅጣጫ እንደሚመለከቱት አስተውሉ። በሚዲያዎቻቸውም ላይ በመቅረብ ድምፃችሁን አሰሙ፣ ሀሳባችሁን አካፍሉ፣ ጠንክራችሁም ስሩ።
የምትናገሩ ጉዳይ ጋር ተዛማጅነት ያለው እውቀትም ሰብስቡ። እናንተ ናችሁ የኢትዮጵያ ግንባር ቀደም ተሳታፊ። ስለሆነም እነዚህን ወጣቶች መደገፍ ይኖርብናል። ባለን አቅም ሁሉ ከወጣቶቹ ጋር መስራት አለብን። በሀገርም ሆነ ከሀገር ውጭ ያላችሁ ወጣቶች ችሎታ ካላቸው በዚያ ሀገራቸውን መጥቀም ከቻሉ ለእኛ ኩራታችን ነው።
في شتى المجالات التي تخص ما تتحدثون به، لأنكم واجهة لأثيوبيا في الدول العربية، وبالتالي ينبغي أن ندعم.
እኔ በበኩሌ የትግል ባንዲራ በመያዝ ቀዳሚ ስለነበርኩ በጣም ደስተኛ ነኝ። እነዚህ ትውልዶች ዛሬ እንደበዙም አይተናል። ከወጣቶችም ሆነ ልምድ ካላቸው ባለሙያዎች አሁን ብዙ ነገር እንጠብቃለን። በኢትዮጵያ ልብ ውስጥ ያለውን እውነትና ፍትህ ለዓለም ማቅረብ የሚችል የኢትዮጵያ አመለካከት በግልጽና በታማኝነት ከግል ጥቅሞች በራቀ መንፈስ ሀገራዊ ጥቅም የሚያስቀድም እንዲሆን እንፈልጋለን። ለሁሉም ስኬትን እመኛለሁ። በምትሰሩት ነገርም ላይ ቀጥሉ እላለሁ። እናንተም የልማትና የተሃድሶ ባንዲራ ከፍ አድርጋችሁ ሀገራችሁንም አገልግላችሁ የኢትዮጵያ ሕዝብ ከእናንተ የሚጠብቀውን ተግባር ፈጽሙ። ባጭሩ ይህንን ነው የምለው።
المزيد والمزيد سواء من الطاقات وسواء من الخبرات، نريد المزيد والمزيد من الذين يستطيعون أن يقدموا للعالم ما في قلوب الإثيوبيين من حق وعدالة. نريد لهم أن يستمعوا إلى الرسالة الإثيوبية بكل وضوح وشفافية ومجردة من المصالح الذاتية، منصبة على المصالح الوطنية بالدرجة الأولى. هذه هي المسألة باختصار، ونتمنى للجميع التوفيق ونشد على أيديهم ونقول لهم استمروا، أنتم إن شاء الله سفراء للوطن، وسنراكم ترفعون راية الإصلاح والتنمية وتخدمون بلدكم وتحققون ما ينتظره منكم الشعب الإثيوبي.
ምን ትላቸዋለህ ግን ከዚህ በኋላ ይሄ በተለይ social media ላይ ያሉ ሰዎች እንዴት አድርገው ስለ ሀገራቸው ስለ ግድባቸው ከዚህ በላይ እንዴት አድርገው promote ማድረግ ይችላሉ? እንዴት አድርገው ሀገራቸው ማስተዋወቅ ይችላሉ?
أنا أريد أن أركز على فئة الشباب والشابات في وطننا. هذه الفئة طاقة إبداعية.
ወጣቶች ላይ ትኩረት ማድረግ እፈልጋለሁ። እነዚህ በሀገራችን ያሉ ወጣቶች ትልቅ ሀብት ናቸው። አረበኛ ተናጋሪም ሆኑ አማርኛ ተናጋሪም ለሀገራቸውና ለህዳሴው ግድብ ቆመው መናገር ጀምረዋል። የሀገር ወጣቶች ሀገራቸውን ለማስቀደም ሲሽቀዳደሙ ማየት በጣም የሚያኮራ ነገር ነው። የኢትዮጵያ ወጣቶች ልብ ውስጥ እንዲቀረጽ የምፈልገው ነገር ቢኖር መተባበርና መረዳዳት ነው። ለእነሱ ያለኝ መልእክት ይህ ነው። በበኩሌ በአንዳንድ ሚዲያዎች ላይ ትዝብት አለኝ። የሚዲያ መድረኮች ስለሆኑ እርስ በርሳቸው እንዲተባበሩ እፈልጋለሁ። የመንግስት አካላትም ደግሞ አንድ ላይ መቆም አለባቸው። እነዚህን የወጣት ኃይሎች ማቀፍም አለባቸው። የሀገሪቱን ቋንቋና የሀገሪቷን እያንዳንዱን ጉዳይ የሚያውቁ የህዳሴውንም ጉዳይ በጥልቀት የሚከታተሉ እድሉ እንዲሰጣቸውም እላለሁ።
منابر إعلامية. الدوائر الحكومية أيضا عليها أن تقف إلى في صف واحد وتحتضن هذه الطاقات من
አሁን እኔ የምፈልገው አረበኛ የማይናገሩ ኢትዮጵያውያን ጋር አብሮ መስራት ነው። ከእነሱ ጋር መግባባት የሚችለው በተርጓሚ አማካኝነት ነው። ይህ ሰው እውቀት አለው፣ ባህል አለው፣ ራሱን የሚጠብቅበት ብዙ መንገዶች አሉት። ማንኛውም ቋንቋ የሚናገር ሰው ሌላ በጎን ያካበተው እውቀት አለው። አሁን አንተ ለምሳሌ አማርኛ ቋንቋ ተናጋሪ ነህ። በሚዲያም ላይ ብቃት ያለህ ሰው ነህ። በሰውም ዘንድ ተቀባይነት አለ። ሌላው ሰው ደግሞ የመጻፍ ችሎታ ሊኖረው ይችላል። ስዕል የመሳል ችሎታ ያለው ሰው አለ። የሚዲያ መረጃዎችን በማዘጋጀት ይህንን መልእክት ማስተላለፍ የሚችል አቅም ያለው ሰው አለ። ዋናው መሰናክል አረበኛ ወይም ማንኛውም ቋንቋ ለመቻል አይደለም። እኛ አረበኛ ቋንቋ ላይ ትኩረት የምናደርገው ኢትዮጵያን የሚቃወሙት ሀገራት የአረበኛ ቋንቋ ተናጋሪ ስለሆኑ ነው። ስለዚህ ግልጽና ብቁ በሆነ አረበኛ መከራከር ይኖርብናል።
لديه إمكانيات في تصوير الكاريكاتير وتصوير المواد الإعلامية بحيث يعني توصل هذه الرسالة. ليست المسألة العائق الوحيد هو اللغة العربية أو غيرها من اللغات. نحن نركز على اللغة العربية. لماذا؟ لأن الأطراف التي تعارض إثيوبيا أو الأطراف التي هي في الأزمة هي أطراف عربية، وبالتالي ينبغي أن يواجهوا بعربية ولسان عربي مبين يفهموا ما يريدونه من خلال أحاديثهم ويتفهموا ما يصبون إليه سواء كان حقا أو باطلا.
ወደ በጎ ሰው ሽልማት እንምጣ። አላሩሲ፣ የአምና በሀገራችን ላይ እንግዲህ በጣም ትልቅ ክብር ከሚሰጣቸው ሽልማቶች መካከል አንዱ የአመቱ የበጎ ሰው ሽልማት ነው እና አምና አላሩሲ የአመቱ የበጎ ሰው ተሸላሚ ሆኗል ሆነህ ነበር እና ምን ተሰማህ? የአመቱ የበጎ ሰው ተሸላሚ በመሆን ምን ተሰማህ? ምንድንስ ነው የፈጠረልህ ነገር?
صدقني هو شعور لا يوصف بالتأكيد. أنت تجلس يعني وكنت تتصور أنه
በቃላት መግለጽ የማልችለው ስሜት ነው የተሰማኝ። ስለ ኢትዮጵያ ጉዳይ ቆመህ ስትናገር በተወሰነ ነገር ውስጥ ሊሆን ይችላል ብለህ እያሰብክ መላ የኢትዮጵያ ሕዝብ ሲሸልምህ አስበው ምን እንደሚሰማህ። መላ የኢትዮጵያ ሕዝብ በልብም ሆነ በአካል ከኔ ጋር እንደሆነ ነው የተሰማኝ። አስበው እስቲ የአገሪቷ ክቡር ፕሬዝዳንት ያደረግከው በለፋኸው ስታመሰግንህ፣ ክቡር ጠቅላይ ሚኒስትሩም እንደዚያው፣ እንዲሁም የኢትዮጵያ ሕዝብ ከሁሉም ብሔረሰቦች ተሰባስቦ እኛ ከእናንተ ጋር ነን መሐመድ አላሩሲ ሲሉ እንደዚህ አይነት ሞራል የሚጨምሩ ንግግሮች ስትሰማ፣ በዚያ ላይ ይህንን ሽልማት ሲያበረክቱልህ ምንም መግለጽ የማትችለው ስሜት ነው የሚሰማ።
معك يا محمد وتستمع هذه العبارات التحفيزية وأنت تفاجأ بهذه الجائزة. يعني أنا كنت جالس ما كنت عارف أنه أنا يعني أكرم بها.
እንደምሸለም አላውቅም ነበር። ቁጭ ብዬ እንደነበር ስሜን ሲጠሩ ነው ያወቅኩት። ኢትዮጵያውያንም የምሰራቸውን ስራዎች ባላህ ፍቃድ እንድቀጥል አድርገውኛል። በሚጠብቁኝም ቦታ ለመገኘት እሞክራለሁ። ይህ ሽልማት ለእኔ ክብር ነው። ከኢትዮጵያ መንግስት ሆነ ከኢትዮጵያ ሕዝብ የተሰጠኝ አክብሮት ደስታዬን በንግግርም ሆነ በጽሁፍ መግለጽ አልችልም። ግን በጣም የምኮራበት ክብር እንደሆነ አውቃለሁ። ባላህ ፍቃድም በሐቅ ላይ ባለኝ አቋም እቀጥላለሁ። እንደዚህ ከልቡ የወደደኝና ያከበረኝ የኢትዮጵያን ሕዝብ አላሳፍረውም። ካላህ ጋር የቻልኩትን እሞክራለሁ። ሀገሬንም ከቀዳሚ ሀገሮች መካከል ሆና ማየት እሻለሁ። ማስተላለፍ የፈለግኩት መልእክት ባጭሩ ይህን ይመስላል። በእኔ በኩል በማንኛውም መካከል ልዩነት የለም። ሁላችንም ቤተሰብ ነን። ከግምት ውስጥ ማስገባት ያለብን ሰላም የሆነችና የተረጋጋች ሀገር እንዲኖረን መጣር እንዳለብን ነው። እንዲሁም ሉዓላዊነት ያላት ሀገር ሆና በባህልም በእውቀትም ሆነ በተለያዩ ዘርፎች ቀዳሚ ሆና ማየት በማንኛውም ኢትዮጵያዊ ልብ ውስጥ ሊኖር የሚገባ ምኞት ነው ብዬም አስባለሁ።
عندي بين أخ وأخ آخر، كلنا أهل. الاعتبارات التي نأخذها أننا نريد بلدا آمنا مستقرا، دولة ذات سيادة وقانون، بلدا متقدما في ثقافته، في معرفته، في تطوره، في شتى المجالات. هذا هو الوطن الذي نحلم به، وأعتقد بأن هذا شرف ينبغي أن يتحلى به كل الإثيوبيين والإثيوبيات.
እንግዲህ አሁን በቅርቡ ፕራይም ቲቪ ላይ ፕሮግራም አለ። ከዛ ደግሞ በራስህ በስልክህ፣ ስልክህ እንደውም ታዋቂ ነች በጣም፣ በስልክህ ራስህን እየቀረጽክ social media ላይ ስለ ግድቡ በደንብ መረጃዎችን ስትሰጥ ትታወቃለህ። አላሩሲ፣ ከዚህ በኋላ እንደው ኢትዮጵያ እኛ ምን እንጠብቅ ካንተ?
في الحقيقة يعني أريد أن تستمر هذه المسيرة. طبعا نعم هناك يعني بعض الإمكانيات التي لا نقدر.
እነዚህ እንቅስቃሴዎች እንዲኖሩ እፈልጋለሁ። በእርግጥ በሀገራችን ውስጥ አንዳንድ አቅም የሚያንሰን ጉዳዮች አሉ። ብዙ መሰናክሎች አጋጥመውናል። ነገር ግን ባላህ ፍቃድ ማሸነፍ ችለናል፣ ወይም ብዙም ማለፍ ችለናል። ስለዚህ ሀገርህን ለማገልገል ግድ የሆነ ነገር ሊኖር ይገባል ማለት አይደለም። ፍላጎቱ ካለህ መንገዶች ይመቻቹልሃል። ለኢትዮጵያ ጉዳይ መታገል የጀመርኩት ከ2 ዓመት ወይም ከ2 ዓመት ተኩል በፊት ይዤው በመጣሁት ስልክ ነበር። ስለ ኢትዮጵያ ሕዝብ ለመናገርና ስለ መብቱ ለመከራከር ምንም ያገደኝ መሰናክል የለም ነበር። መልስ መስጠት አለብኝ ብዬ ስነሳ የነበረኝ መሳሪያ ስልክ ብቻ ነበር። አሁን ግን በጉዳዩ ላይ ምን መደረግ አለበት ብለህ ብትጠይቀኝ መልሱ የሚሆነው ብዙ አቅም ያላቸው ወጣቶች አሉ፣ ግን በትክክል አልተጠቀምንበትም። የሀገር ጥቅምም ቅድሚያ ሰጥተው ያላቸውን አቅም ለሀገርና ለሕዝብ ጥቅም ያውላሉ። ከዚህ በፊት እንደተናገርኩት ሁሉም ለሀገሩ መቆም አለበት። መናገር ትችላለህ፣ መጻፍ ትችላለህ፣ ጻፍ። ፎቶ ማንሳት ትችላለህ፣ አንሳ። የሚያክመው ዶክተርም ሆነ ሰላም የሚያስከብረው ወታደር ካላህ በኋላ የሀገርን ሰላምና መረጋጋት የሚጠብቁ የሀገሪቱ ጠባቂዎች እነዚህ ናቸው።
بأن يغلبوا المصلحة الوطنية ويقوموا باستخدام وتسخير إمكانياتهم فيما يعود على بلادهم وعلى شعبهم بالنفع. أنا قلت قبل ذلك سابقا كل يدافع عن وطنه.
ሁላችንም ሀገራችን ከቀዳሚዎች ሀገር ተርታ ተሰልፋ ማየት እንሻለን። ነገር ግን የአንዳንድ ነገሮች አለመኖር አለመመቻቸት ሊያግደን አይገባም። የሚያጋጥሙንን መሰናክሎች ማለፍ አለብን። ሀገራችንን በምትፈልገን ሰዓት ከመርዳት ወደ ኋላ ማለት የለብንም። በአንድ ቃለ መጠየቅ ላይ ቻናሉን አላስታውሰውም፣ አቅራቢው ምን ልታደርጉ ነው ብለው ጠየቀኝ። እኔ እንደ ራሴ ነው የሚመልስልህ አልኩት። የሀገሪቱ አመራሮች ምን እንደሚመልሱልህ ያውቃሉ። በበኩሌ ግን አንዳንድ ሰዎች እንኳን ቢሸሹ እኔ ለህዳሴው ግድብ ቆሜ እፋለማለሁ። ያለበት ቦታ ድረስ እንኳን ሄጄ ቢሆንም በምችለው አቅም እታገላለሁ። የኢትዮጵያ መብት ስለሆነ ሀገሬንም ጨለማ ውስጥ ሆና ማየት ስለማልፈልግ ያለንን አቅም ሁሉ ለሀገራችን መዋል አለብን። ለሀቅና ለፍትህ በእኩልነት ማንም ላይ ጉዳት ሳናደርስ መቆም ይኖርብናል።
سأجيبك. القيادة تعلم ما تجيبك. أنا عن نفسي حتى لو تخلى البعض سأدافع عن سد النهضة، حتى لو يعني ذهبت بنفسي إلى حيث سد النهضة سأدافع عن سد النهضة بكل ما أملك، لأن هذا حق لأثيوبيا، لأنني لا أريد أن أرى العاصمة وأرى بلادي في ظلام دامس. علينا أن نسخر كل ما نملك وكل ما نستطيع في الحق والعدل والإنصاف دون الإضرار بأحد.
ስላደረግከው ስለምታደርገው ነገር በጣም እናመሰግናለን። شكرا.
شكرا لك وتحياتي لك على هذا الحوار اللطيف الشيق.
ያልፋል፣ አንተም እዚህ ድረስ ጠርተህ ስላነጋገርከኝ አንተንም ናሁ ቴሌቪዥንም አመሰግናለሁ።
لقاءات متعددة، نتمنى لكم التوفيق وشد حيلكم وعساكم على القوة إن شاء الله.
شكرا. በጣም ብዙ ሀሳብ ከእርሱ ጋር ማንሳት ይቻላል። ብዙ ነገሮችን መጫወት ይቻላል። ከዚህ በኋላም ቤተኛ ነው የሚሆነው። በናሁ ቲቪ ላይ በተደጋጋሚ ታገኙታላችሁ። ከዚህ በኋላም እንግዳችን ሆኖ ይመጣል ብለን ተስፋ እናደርጋለን። መሐመድ ኢብኑ መሐመድ አልአሩሲ የኢትዮጵያ ነገር ይበልጥብኛል፣ የግድቡ ነገር ይበልጥብኛል ብሎ እንግዲህ ከሚኖርበት ሳውዲ በቀጥታ ኑሮውን ጠቅልሎ አዲስ አበባ አድርጎ ስለ ግድባችን ጉዳይ በተደጋጋሚ በተለያዩ አይነት አማራጮች በተለያዩ አይነት መገናኛ ብዙሃኖች መረጃችሁን እያደረሰ ይገኛል። ዛሬ ደግሞ ለእኛ እንግዳችን ሆኖ እዚህ ተገኝቷል። ስለተከታተላችሁን ከልብ አድርገን እናመሰግናለን። የአልፋል አሻገር ከመላ የምስል ቀረጻ፣ የምስል ቅንብርና የስርጭት ክፍል ባልደረቦች ጋር በመሆን ናሁ ፕረሱን እየመራኝ ከእናንተ ጋር ቆይታ አድርጌያለሁኝ። ቸር ጊዜ ይሁንላችሁ። شكرا አረሱ።
عفوا حبيبي،